ልጅ ዘንድሮ ነው አይደል 12ኛ ክፍል የሚጨርሰው?
ዘንድሮ ነው። ብታይ እንዴት እንደጓጓ። አሪፍ አድርጌ ነው የምደግስላት።
ፕሮግራምህን ከአሁኑ አሳምረው በኋላ ለዲግሪው እንዴት ልትሆን ነው?
ያ ደግሞ ሌላ ታሪክ ነው። በህይወቴ ሁሉ ማየት የምፈልገው የብቸኛ ልጄን ደስታ ብቻ ነው።
መቼም ማንም አባት ያንተን ያህል ልጁን ይወዳል ብዬ አላስብም።
እሱማ ወላጅ ከሆንክ መውደድ ግዴታ ነው። ኩኩ ግን ለእኔ ልጄ ብቻ ሳትሆን የሚስት ምስል ናት።
ሚስቱን በጣም ያፈቅር ለነበረ አንድ ባል ደግሞ አምሳያ ማግኘቱ ስሜቱ ምን ሊመስል እንደሚችል ማሰብ ቀላል ነው።
ፈጣሪን መወቅሰው ሚስቴን ስለነጠቀኝ ነው። ፈጣሪን ደግሞ ማመሰግነው ልጄን ስለሰጠኝ ነው።
በል እንግዲህ ለመለያየት ተዘጋጅ።
ለምንድን ነው የምንለያየው?
ዩኒቨርሲቲ ስትሄድ መቼም ተከትላት አትሄድም።
ሲጀመር ከአዲስ አበባ ዩኒቨርሲቲ ውጭ ከደረሳት አልሰዳትም።
ለምን?
ኧረ ተወኝ እናቴ። እንኳን ከአጠገቤ ርቃ እዚህ እንኳን ወጥታ እስክትገባ አላምናት።
ወይ አንተ መቼም ጊዜው ደርሶ እናየዋለን። Hello፣ ጤና ይስጥልኝ አቶ ዘሩ።
ስልክ አይሰራም እንዴ?
እሺ ይጠብቁ።
Hello hello፣ ማን ልበል? ምን ምን አልከኝ?
ተመስገን ተመስገን፣ ነቃ።
ስልኩስ ስልኩስ?
ተዘግቷል። ምንድን ነው የሰማኸው? መርዶ ነው?
አዎ መርዶ ነው። ጉዶኛለሁ።
ተረጋጋ። ቆይ ምንድን ነው የሆንከው?
ወይኔ ልጄ፣ ወይኔ አበባዬ።
በፈጣሪ ስም ልጁ ምን ሆነች?
ልጄን አገቱብኝ።
ምን? የት? መቼ?
አላወኩም። በቃ ስልክ ውስጠኝን አልደውልም።
እባክህ ዘሩ ተረጋጋ። መረጋጋት ካልቻልክ ነገሮችን በሰከነ መንፈስ ማድረግ አትችልም።
ምኑን ተረጋጋሁት? ደውልና አገናኘኝ።
የደወለው በቢሮ ስልክ ነው እሱ እንጂ እኛ መደወል አንችልም።
ወይኔ እኔ ወይኔ አበባዬ።
ኧረ እባክህ ተረጋጋ። ኧረ እባክህ ተው።
ምኑን ልረጋጋ? ልጄን እኮ አገቱብኝ። ልሂድ ላግኘው።
ቆይ እስቲ ትክክል ንገረኝ እስቲ ምንድን ነው ያለ?
ልጄ እንደታገተች ነው የነገረኝ። ከዛ በኋላ ምን እንዳለኝ አልሰማሁትም።
አንተ ግን መረጋጋት ካልቻልክ ነገሮችን ታበላሻቸዋለህ።
ነገሩማ እንዴ ተበላሸ። ልጄን አይኔን እኮ ነው ያገቷት። ኩኩዬን እኮ ነው የያዟት። በጠራራ ፀሐይ እንዴት እንደዚህ ይደረጋል?
እባክህ ተረጋጋ። አንተ የፖሊስ ተቋም ላይ የምትሰራ ሲቪል ሰው ነህ። ብዙ የወንጀል ፋይሎችን ታውቃለህ። ስለዚህ መረጋጋት ነው ያለብህ።
መች በእኔ የሚደርስ መስሎኝ መች በልጄ ይመጡብኛል ብዬ ሳስብ፣ ወይኔ አበባዬ፣ እኔ አባትሽ ልታገት ልጄ።
ተረጋጋ እባክህ ተረጋጋ። ተረጋጋና የሚደረገውን ነገር ሁሉ እናደርጋለን። ደውል።
ሄሎ፣ አቤት። ተሳስተሃል እባክህ።
ምንድን ነው የተፈጠረው?
እኔ ችግር ውስጥ ሆኜ እያየኝ የእሳት አደጋ ነው እንደ ይለኛል።
እና ለምን ትቆጣለህ?
ለምን አልቆጣም? ሰዎች እየደወሉ ከሆነ መስመሩ እንደሚያዝብኝ ጠፍተው ነው። ወይኔ ወይኔ፣ እኔ ልጅ። ሄሎ፣ እንዴ አንተ ሲነግሩ አሰማም እንዴ? ተሳስተሃል እኮ።
ምን ነው ልጅህን አትፈልጋትም እንዴ? ለቀልድ የሚሆን ጊዜ የለኝም።
አባዬ አባዬ ደህና ነኝ አለሁ።
ተረጋግተህ ማናገር ካልቻልክ ስልኩን እዘጋዋለሁ። 1 ሚሊዮን ብር ዋጋዋ አይደለም። ቢሆንም 1 ሚሊዮን ብር አዘጋጅተህ ልጅህን ውሰድ። ከበዛ የአንድ ሳምንት ጊዜ ብቻ ነው የምሰጥህ። ቀጣይ ስደውልልህ ብሩን አዘጋጅተህ እንደምትጠብቀኝና ይህቺን የመሰለች ልጅ ከመደፈርና ከሞት እንደምታድናት አልጠራጠርም። ለፖሊስ አመለክታለሁ ካልክ የሬሳ ማስቀመጫ ሳጥን ግዛ። ስልኬን ደግሞ በደንብ ጠብቅ።
ቆይ ምን እየሆንክ ነው? ራስን መጉዳት ነው ያለብህ ወይስ መፍትሄ መፈለግ ነው?
ኩኩሻን እኮ ነው ያገቷት። በዚህ ሰዓት ስለ ራሴ ላስብ?
እውነታው ግን የግድ ጠንክረህ መፍትሄ መፈለግ አለብህ ነው።
መፍትሄ ምንድን ነው መፍትሄው?
ህግ።
ህግ ፍትህ ያሰጠኝ ይሆናል። የልጄን ህይወት ግን አያተርፍልኝም።
ግድ የለህም፣ አመልክትና ጉዳዩ በሚስጥር በክትትል ይደረጋል።
ዳኒ አልገባህም። ለፖሊስ ከጠቆምኩኝ እንደሚገሏት ነግሮኛል። ሰዎች ወንጀለኞች ናቸው። ወንጀለኞች ደግሞ ከፖሊስ አንድ እርምጃ ቀድመው ነው የሚያስቡት።
እንደ ጠቆምክ የሚያውቁት አንተና ፖሊስ ብቻ እኮ ናቸው።
ወይኔ ዘሩ፣ ምን አይነት ጉድ ውስጥ ነው የገባሁት? ምንድን ነው ያደረግኩት? አንድ ፍሬ ልጅ ናት እኮ። መቼም በእሷ ከጨከኑ እኔ እንጃ ምን እንደማደርጋቸው አለ።
እባክህ ወንድሜ ተረጋጋና ክሱን ገብተን እንጻፍ።
እሺ እንግዲህ አንተ ካልክ ምን ይደረግ? ክሱን ጻፍና በፍጥነት ልጄን አገኛለሁ።
አሁን ቅድሚያ አንተ ካልተረጋጋ ነገሮችን ሁሉ ታበላሻለህ።
እባክህን እባክህን ልጄን አግኝ።
እሺ አልኩህ እኮ በቃ ተረጋጋ፣ አንተ ተረጋጋ።
አባትሽ ግን 1 ሚሊዮን ብር ከፍሎ የሚገዛሽ ይመስልሻል?
እባክህ እባክህ ወንድሜ ለምን ተወኝ።
በልመና ብቻ 1 ሚሊዮን ብር ሲተው አይተሽ ታውቂያለሽ?
እባክህ ላሳዝንህና ተወኝ።
ታሳዝኝኛለሽ እኮ ግን አንቺ ሳትሆኚ አባትሽ ተዋት ሲለኝ ነው የምተወው።
አባቴ ለእኔ ሲል ምንም ያደርጋል፣ ግን እመነኝ ገንዘብ የለውም።
እንደዛ ከሆነማ game ኡ ልብ አንጠልጣይ ነው በእኛ።
እባክህ አባቴን አትጉድ። እኔ በመጎዳቴ እሱን በጣም ይጎዳል።
እኛ ደግሞ ዝም ብለን ብንለቅሽ እንጎዳለን።
አባቴ ገንዘብ የለውም። ቢኖረው ኖሮ እስካሁን ሰዓት አያቆየኝም። በፍጥነት ነበር መጥቶ የሚወስደኝ።
ገንዘብ ከሌለው ይርሳሽ።
ማለት?
ይርሳሽ ማለት ምን መሰለሽ፣ አባትሽ ብሩን ቢያመጣ ነው የሚሻለው።
እምልልሃለሁ የለውም።
እሱ ብሩን የማያመጣ ከሆነ ምን እንደሚደርስብሽ ታውቂያለሽ?
እባክህ እባክህ እንደዚህ አታድርግ።
መጀመሪያ ልክ እንደዚህ ልብስሽን አወላልቀዋለሁ። ቀጥሎ አንገትሽ ስር ገብቼ እስምሻለሁ። ቀጥሎ ልብስሽን አወላልቀዋለሁ።
እባክህ እባክህ ለምን እንደዚህ አታድርግ።
አየሽ፣ በኋላም እንደዚህ ነው የምትለምኚኝ። ታዲያ ልመናሽ አያስቆመኝም። እደሰትብሻለሁ። ከላይ ያሉ አለቆችም ሆነ የስራ ባልደረቦቼ አንድ ላይ ይደሰቱብሻል።
ለምንድን ነው የምትጨክኑብን?
አባትሽ ብሩ እንዲያገኝ ብቻ ጸልይ።
አይ መጠጥ ችግርን ያስረሳል እኮ።
አሁን በቃ እንሂድ።
ለምን እንሄዳለን? እንጠጣ እንጂ ጠጥተን እንቻለን።
ቀልብህን ሰብሰብ አድርግና ወደ ቤት እንሂድ።
ቤቴ ምን አለኝ እንሄዳለን። ልጄ የለችም። አቡን ጠጣ።
ራስን እየጎዳ ነው። ለምን ነገር ሁሉ ጨለማ ታደርገዋለህ?
እኔ እኮ ልጄ ታግታ 1 ሚሊዮን ብር የተጠየቅኩ ሚሊዮነር ነኝ። ታዲያ ካልጠጣውና ካልተዝናናው ምኑን ሚሊዮነር ሆንኩኝ? አቦ ዝም ብለህ ጠጣች። ችግር አለ እንዴ?
ፖሊስ ክትትሉን አጠናክሮ ቀጥሏል። ደግሞም ጥሩ እርምጃ ተጉዘናል።
ምንድን ነው ብዙ መንገድ ተጉዘናል ማለት? ቴሌ ሄዳችሁ ቁጥሩን ለማጣራት መሞከራችሁ ደግሞ ልታገኙት አልቻላችሁ። ይሄ ነው ብዙ እርምጃ።
እባክህ እባክህ ተረጋጋ። ጉዳይህን የያዘው እጅ የማይሰጠው ትልቁ መርማሪ አሸናፊ ነው። ስለዚህ በአጭር ጊዜ ውስጥ ልጅህን ታገኛለህ።
አጭር ጊዜ ምን ያህል ቀን ነው? 3 ቀን፣ 5 ቀን ወይ 7 ቀን?
እባክህ ዘሩ ችኩል አትሁን።
አንተ ቀልደኛ ነህ። ችኩል አትሁን ይለኛል እንዴ? 7 ቀን እንጂ 7 ዓመት አይደለም የተሰጠኝ። እቺም 7 ቀን እያለቀች ነው።
ይገባኛል።
በቃ ከገባ ተዋዋ። ዝም በለኝና አልጠጣ። ማነሽ ነይ እስኪ ድገሚ።
ምንድን ነው አንቺ እንቅልፍ የለም እንዴ? ምንድን ነው አትተኝም እንዴ? እንቅልፍ የለሽም?
በእናትህ ሽንቴ መጣ።
ማታ ሸንተሻል አይደል እንዴ? ለምን ትረብሽኛለሽ?
በእናትህ እሺ በለኝ። እየለመንኩ ነው እኮ።
እባክሽ ክፉ አታድርጊኝ።
እባክህን ለምን የፈለግከውን ነገር አደርግልሃለሁ፣ ግን ልቀቀኝ። መልካም ሰው መሆን ለራስ አይደል የሚጠቅመው? እባክህ ቆይ እኔ ትንሽ እህትህ ብሆንና ሰዎች እንደዚህ ቢያደርጉኝ ምን ይሰማሃል?
ለምንድን ነው የምትለፈልፊው? ዝም ማለት አትችይም?
እየለመንኩ ነው እኮ።
ከመኝታዬ ላይ ቀስቅሰሽ እንቅልፌን አሳጥተሽኛል። ይበቃሻል።
ግን መልስ ልትሰጠኝ ይገባል።
አፍሽን መክፈት ማቆም አለብሽ። ከዚህ በኋላ አወራለሁ ብትይ የማልፈልገውን እንዳደርግ ታስገድጅኛለሽ።
ዘርሽ፣ ዘርሽ፣
ምን አዲስ ነገር ተገኘ?
ተኝተህ አላደርክም እንዴ?
መች ደላኝና ተኝቼ አድራለሁ።
በል ንቃ፣ ካልሆነ ቡና ላስመጣልህ።
ምርመራው ላይ ምን አዲስ ነገር ተገኘ?
እየመረመሩ ነው።
እስከ መቼ ነው የሚመረምሩት ዳኒ?
እንግዲህ ጉዳዩን እኔ አልያዝኩትም ዘርሽ።
መያዝ አለብህ። የልጄ ጉዳይ እነሱ ጉዳይ ብቻ ሳይሆን ያንተም የኔም ጉዳይ ነው።
ልክ ነህ።
የልጄ ጉዳይ ወይ
እሺ፣ እኔም አንተም የተቻለንን ሁሉ በማድረግ case ኡን ከያዙት መርማሪዎች ጎን እንሆናለን።
መቼ መቼ ነው ልጄን የምታመጡልኝ?
አንተ ካልተጨነቅክ ነው እንጂ ገና 5 ቀን አለ።
5 ቀን አለ። ሁለቱ ቀን ለውጥ አላመጣ 5 ቀን አለ ትለኛለህ?
እባክህ ተረጋጋ።
መረጋጋት አልችልም ዳኒ፣ በቃ አልችልም።
አየር የዚህን ያህል ይናፍቃል? ነፃነት እንደዚህ ተናፋቂ ነገር ነው እንዴ? ቆይ አንተ ታስረህ ታውቃለህ? ምን ተሰማ?
ዝም በይና ምሳሽን ብይ።
ዛሬ እንኳን ራሴን ችዬ እንድበላ ፍቀድልኝ እባክህ።
አይቻልም።
ምን እንዳላደርግ ፈራ? ሴት ነኝ እኮ፣ አቅሜ ካንተ በግማሽ ያንሳል።
አይሆንም።
እባክህ።
ብልጥ ለመሆን ብትሞክሪ እንደሞትሽ እወቂ።
እሺ ውሃ ስጠኝ። ጥሩ ሰው ትመስላለህ።
ሌላ የምትፈልጊው ነገር አለ?
አመሰግናለሁ። አስተዳደግ የደህና ቤተሰብ ልጅ ትመስላለህ። ማለቴ ችግር አይተህ የምታውቅ አትመስልም።
አትሳሳች። ብዙ ችግሮችን አይቻለሁ። በእርግጥ እንዳለው የደህና ቤተሰብ ልጅ ነበርኩ። አሁን ግን ብቻዬን ነኝ።
ለምን እንደዚህ አይነት ወንጀል ውስጥ ገባ?
ይህ ወንጀል አይደለም፣ ስራ ነው።
ለምን ይህን ስራ መረጥክ?
ወጪና ገቢ አልመጣጠን አለኝ።
እንዴት?
ኢትዮጵያ ውስጥ የፈለግሽውን አይነት ስራ ብትሰሪ የምትፈልጊውን አይነት ህይወት አትኖሪም። የምትፈልጊውን አይነት ህይወት ለመኖር ወንጀለኛ አሊያም ወይም የደህና ቤተሰብ ልጅ መሆን አለብሽ። ካልሆነም ባለስልጣን መሆን አለብሽ።
ከወንጀል መስረቅ አይሻልም?
መስረቅም ሆነ መግደል ያው ወንጀል ነው። ባለስልጣናቱ የመንግስትን ካዝና ሲዘርፉ ወንጀል ሰሩ ይባላል። እኛም ደግሞ የወንጀሉ አይነት ይለያይ እንጂ እንደነሱ ወንጀለኞች ነን።
መዝረፍና መግደል አንድ ነው እያልከኝ ነው?
ከዚህ በላይ ይበቃናል።
ምን ነው ዛሬ ደግሞ አረፈድክ?
ጉዳይ ምን ላይ ደረሰ?
እየጠየቅኩ ነበር።
እና
ዘርሽዬ አዝናለሁ። እስካሁን ድረስ ምንም ፍንጭ አላገኘሁም።
በቃ
በጣም አዝናለሁ፣ ግን ተስፋ እንዳትቆርጥ።
ተስፋ አትቁረጥ።
የት ነሽ ልጄ? የት ነሽ? የት ነው የሰወሩሽ? የት ነሽ የኔ ልጅ? የት ነሽ? ምን ውስጥ ነሽ?
ዋጋቸውን ያገኛሉ። ለበደሉኝና ለበደሉሽ ሁሉ ምላሼ ዝምታ አይደለም። በራሴ መንገድ ሄጄ ለፍርድ አቀርባቸዋለሁ።
ለምንድን ነው ውጭ የተቀመጠው?
ልጄ የት እንዳለች አላውቅም። አላውቅም እኮ ዳኒ።
አዝናለሁ፣ አዝናለሁ ዘሪሽ።
ልጄን የት እንዳስቀመጧት አላውቅም። ዳሩ የትስ ቢያስቀምጧት ምን ለውጥ አለ?
እባክህ ተረጋጋ ዘሪሽ፣ ተረጋግተህ አስብ።
ልክ ነህ። መረጋጋት ያለብኝ ጊዜ ላይ ነኝ ያለሁት።
ቢያንስ አንተ ስትረጋጋ ጤናህን ትጠብቃለህ።
አንድ ነገር ለማድረግ ያንተን እርዳታ ፈልጌ ነበር።
በምችለው ሁሉ ከጎንህ ነኝ።
1 ሚሊዮን ብር ላገኝ የምችልበትን ማንኛውን መንገድ ብቻ ጠቁመኝ።
ምን?
1 ሚሊዮን ብር ላገኝ የምችልበትን መንገድ ብቻ ጠቁመኝ።
4 ቀን ሆነ። 4 ቀን በአንቺና በህይወትሽ መካከል ወይም በእኛና በገንዘባችን መካከል 3 ቀን፣ 3 ቀን ብቻ ነው የቀረን።
አባቴ የማይሞክር ሰው አይደለም። ባይሳካለት ነው የለኝም ያለው።
በዚህ 10 ቀናቶች ውስጥ ከታገቱት ሰባት ሴቶች መካከል ቀደም ብሎ የታገቱት ሁለት ሴቶች ገንዘቡን ከፍለው መውጣት ሲችሉ፣ ሁለቱ ደግሞ ገንዘብ መክፈል ባለመቻላቸው ተገደሉ።
ለምን እንደዚህ ታደርጋላችሁ?
አሁን ደግሞ የተጨመሩም አሉ። ከአንቺ ጋር ስድስት ታጋቾች አሉ። እነሱስ ይከፍሉ ይሆን ወይ ይሞቱ?
እባክህ አትጨክን።
እኔ ብቻዬን የምወስነው አይደለም። በዚህ 3 ቀን ውስጥ አባትሽ ብሩን ካላመጣ እመኚኝ ትገደያለሽ።
የፈለግከውን አድርግ፣ ግን እባክህ አትግደለኝ።
እኔ አንድ ድምፅ ብቻ ያለኝ ሰው ነኝ። የሞትሽ ውሳኔ የሚወሰነው በጀማው የእጅ ብልጫ ነው።
እጅ በማውጣት ብቻ የሰው ነፍስ ማጥፋት እግዚአብሔር ይወደዋል?
እግዚአብሔር ራሱ ስለመኖሩ እርግጠኛ ነሽ?
እሺ፣ በምታምነው ሁሉ ለምን፣ ነፃ አውጣኝ።
አልችልም።
አንተም ብዙ መከራ አሳልፋል፣ ግን በዚህ አይቀጥልም። የራስህን ቤተሰብ ትመሰርታለህ። እባክህ።
ቤተሰብ ምን ያደርግልኛል? የኔ ነገር ሞት ወይም ካልሆነ እስር ነው።
ታዲያ ተስፋ ከሌለ ለምን የሰዎችን ተስፋ ትነጥቃለህ?
ለዛሬ በቃናል፣ ደክሞኛል።
ሄሎ እ ጌታዬ፣ የቻልኩትን ሁሉ እያደረግኩ ነው። 2 ቀን ለእኔ በጣም ብዙ ነው። አዎ አዎ፣ አገኛለሁ። ገንዘቡን ሰጥቼ ልጄን አድናታለሁ። እባክህን እባክህን ጌታዬ እንዳትቸኩልብኝ። አንዳንድ ብርም ቢሆን ሰብስቤ ለምኜም ቢሆን አመጣለሁ። ሄሎ ሄሎ።
Hello፣ እንዴት አለ? አንድ ጉዳይ ገጥሞኝ ነበር። ፌስቡክ አላየህም? ትንሽ ገንዘብ አስፈልጎኝ ነበር። ምን? እሺ። Hello፣ እንዴት ዋልሽ? እሺ፣ እሺ። እሺ፣ እሺ። እኔም ከስሬ ችግር ውስጥ ነኝ። በዚህ 6 ወር ውስጥ አናግረኝ ነው የምትለኝ? እሺ።
ፌስቡክ ላይ የለጠፍከውን አየሁ። በጣም ነው ያዘንኩት።
ስንት ጊዜ ታዝንልኛለህ?
ምን ላድርግ? ስለጨነቀኝ እኮ ነው።
አትጨነቅ። ልታደርግልኝ የምትችለው አንድ ነገር አለ።
ምንድን ነው እሱ?
ከፋይናንስ ክፍል ተቀማጭ ከሆነ ገንዘብ ከሱ ውስጥ የተወሰነ እንዲሰጠኝ አድርግ።
ምን? እንዴት?
ፋይናንስ ኃላፊው ጓደኛ ነው። እሺ በለኝና የተወሰነ ገንዘብ እንዲሰጠኝ አድርግ።
ይህ በጣም አደገኛ ነገር ነው።
እኔ ኃላፊነቱን ወስዳለሁ።
ሌላ መፍትሄ የለም?
እመነኝ፣ ብሩንም ልጄንም አትርፈን ወንጀለኞችን እንይዛቸዋለን።
እፍ!
ምን ነው ዝም አልክ?
ሌላ መፍትሄ የለም እንዴ?
ለእኔ የለም። አንተ ጋር ካለ ግን ተስፋዬ አንተ ብቻ ነህ።
ምን?
በዚያ ላይ ወንጀለኞችን ለመያዝ ከፍተኛ እቅድ ነድፌያለሁ።
አለቆች በጣም ያስፈራሉ።
ምን እኔ አላስፈራም?
አንተ እንኳን ምስኪን ነገር ነህ። ክፉ ለመምሰል ብትሞክርም ግን የዋህነት ይታይብሃል።
አትሸንጊኝ።
እየሸነገልኩ አይደለም።
ታውቂያለሽ፣ እስከ ዛሬ ድረስ ከጠበቅኳቸው ሴቶች ባል እንዳንቺ የቀረብኩት ሰው የለም። አባትሽ ብሩን ቢያመጣ በጣም ደስ ይለኛል።
ብሩን ካላመጣ ትገለኛለህ?
እኔ አልገልሽም፣ ግን አሉ የሚገሉሽ።
አላሳዝንህም?
እኔ ባዝንልሽ ምን ዋጋ አለው? አለቆች ናቸው የሚወስኑት። ግን አይዞሽ፣ በአንድ ቀን ምን እንደሚፈጠር የሚያውቅ የለም።
የተወሰነ ገንዘብ አግኝቻለሁ። አሁን ግን ተስፋዬ አንተ።
እኔም የቻልኩትን እያደረግኩ ነው።
አምናለሁ፣ ግን ጊዜ የለኝም። በቻልከው መጠን ከሩጫዬ ጎን ሁን።
ከጎንህ ነኝ።
አመሰግናለሁ።
መርማሪ ነን ያሉት ያላሳኩትን እኔ እናንተ እናሳካለን።
አምናለሁ አምናለሁ።
እንኳን ደስ አለሽ።
ምን ተገኘ?
አባትሽ ገንዘቡ እንዳዘጋጀ ተነግሯል።
እውነት?
አዎ፣ ግን አደገኛ ነገር ጠይቋል።
ምን?
በአካል ሊያገኘን እንደሚፈልግና ቁልፍ ጉዳይ ላይ ከአለቆች ጋር ለመነጋገር እንደሚፈልግ ተናግሯል። መጥፎ ነገር አስቦ ከሆነ ግን እመኝኝ ይገሉታል።
እውነት?
ምናልባት ገንዘብ ጎሎት ለማታለል የተጠቀመበት ዘዴ ከሆነ ተቆጥሮ ነው የምትለቀቂው።
አባቴ እንደዚያ አያደርግም። ደግሞም ሀቀኛ ነው። ብሩ ካልሞላለት በስልክ ይነግራችሁ ነበር።
የገረመኝ የአለቆች ጥያቄውን አምኖ መቀበላቸው ነው።
አባቴን ባታውቀው ነው። በጣም የሚታመን ሰው ነው።
ለአንቺ ነዋ።
ምን እንደምልህ አላውቅም።
ምንም ማለት አይጠበቅብህም።
ይህ ብር የህግ ነው፣ ግን ህጋዊ ብር አይደለም።
ዋናው ልንገለገልበት የተዘጋጀ መሆኑን ነው።
ይህን ገንዘብ እንዳገኝ አመቻችተህልኛል። መቼም ውለታን አልረሳው።
ለልጅ ለኩኩ ስል ነው።
በልጄ ስም አመሰግናለሁ።
አሁን ምንድን ነው የምናደርገው?
በድጋሚ ፕላናችንን እናስታውሳለን።
ግን ዛሬ እንዴት ለቀከኝ?
ነፃ የምትወጭበት ቀን ስለሆነና ስላሳዘንሽኝ ውለታ ልዋልልሽ ብዬ ነው።
ቆይ ባመልጥህስ?
ወገቤ ላይ ሽጉጥ እያየሽ ይህን ያክል ስህተት የምትሳሳች አይመስለኝም።
ቆይ ባመልጥህ ተኩስብኛለህ?
ለመተኮስ ሁለቴ እንኳን አላስብም።
አንድ ጥያቄ ልጠይቅህ።
እሺ ጠይቅኝ።
ለምንድን ነው ሁላችንም ያገታችሁን ሰዎች ለብቻ ያሰራችሁን?
ይህ እንኳን ሚስጥር ነው።
ሚስጥር የምጠብቅ ሰው በሆንስ?
ምን ይጠቅምሻል?
አሰራራችሁን ለማወቅ።
ምን ነው ወደፊት ልትሰሪው ያስበሻል እንዴ?
ይሄ በዛኛው ቅያስ ስንገባ የሚገኝበት አካባቢ ነው። እዚህ አካባቢ ነው በብዛት በዚህ ይገቡና ከወዲህ በዚህኛው በኩል ነው የሚወጡት። Okay፣ ምክንያቱም በዚህ ይገቡና ውስጥ ለውስጥ እየተሽለኮለኩ በዚህኛው ነው ወጥተው የሚሄዱት። ስለዚህ እኛ ኦፕሬሽኑን ስናደርግ ይሄኛውን መጀመሪያ እንዘጋለን። ያለን manpower እዚህ ላይ እናደርጋለን። በዚህ እና በዚህ በግራ በቀኝ ወዲያውኑ እናገኛቸዋለን። ቁጭ ብለው የመሸጉበትን ቦታ እናገኛለን። እዚህ አካባቢ ነው ያሉት ተብሎ ነው የሚታሰበው። አንተ የምታደርገው ነገር ቢኖር ፖሊሶችን ይዘህ በጥንቃቄ ትከተለኛለህ። የተወሰኑ ፖሊሶች ደግሞ በአቅራቢያው ይቆማሉ። እኔ እነዚህን የጭስ ቦምቦች ይዤ እገባለሁ።
ይህ ነገር እንዴት እንደሚገባ ግን አላወራንም።
ለሱ ተዘጋጅቼበታለሁ። ብቻ እኔ በገባው ከ1 እስከ 2 ደቂቃ ካልደርሳችሁልኝ ሁላችንም በጭስ ታፍነን ማለቃችን።
ለእሱ እንዳታስብ፣ ራሴ ነኝ ኃላፊነትን የምወስደው።
የደረስኩበት መረጃ ቢኖር ከ10 ያላነሱ የማገቻ ክፍሎች አሏቸው። በአሁኑ ሰዓት ደግሞ ከ5 እስከ 6 የሆኑ ታጋቾች እዛ ውስጥ እንዳሉ ነው። ስለዚህ አንተንም ጨምሮ ከ10 እስከ 12 ፖሊሶች ያስፈልጉናል።
እንዳታስብ።
መኪኖቹ እንዴት መሆን እንዳለባቸው ታውቃለህ?
እሱ የኔ ኃላፊነት ይሆናል።
አሎ፣ በደንብ አፍጠርጥረህ ፈትሽ አስገባው። አባትሽ አለቆችን ቀድሞ ደርሶልሻል።
አባ መጣ።
አይገርምሽም ፍጥነቱ?
ልጁን የማየት ጉጉት ስላለበት ገንዘቡ ካገኘ ቀድሞ ነው የሚመጣው።
በመጨረሻም አባትሽ ህይወትሽን ሊታደገው ነው።
ልጄ። ልጄ።
አባ።
ይቅር በይኝ፣ በደልኩሽ።
እኔ እንጂ ዋጋ አስከፈልኩ አባ።
አንድ ልጄ ነሽ እኮ። ለአንቺ ካልሆነ ለማን ዋጋ ልከፍል እችላለሁ?
በጣም ወዳለሁ አባ።
እኔ በጣም ነው የምወድሽ የኔ ልጅ።
ዛሬ ሰባተኛ ቀኔ ነበረ።
ለእኔ እነዚህ 7 ቀናት የ7 ዓመት ያህል በጣም ከባድ ቀናት ነበሩ።
በምንም መንገድ እኔን ከማዳን ወደ ኋላ እንደማትል አውቅ ነበር።
አባትሽ ምን ያህል እንደሚወድሽ አየሽ?
እወድሃለሁ አባ። አባ።
ወይዬ ልጄ።
ደህና ነህ አይደል?
አንቺ ነሽ ጤናዬ። አንቺን ካገኘሁሽ ምን ይጎልብኛል?
ወንጀለኞቹን ያስክበት ጥበብ ግን በጣም ይገርማል።
እኔ አንቺ አባት እንደዚህ ነው።
የፍርድ ቤት ቀጠሯቸው መቼ ነው?
ሰኞ።
የእጃቸውን ያገኛሉ አይደል?
በሚገባ።
እኔ ሲጠብቀኝ የነበረው ልጅ ግን ማናገር እፈልጋለሁ።
ምን?
እሺ በለኝ። እሱ ግን እድሉን ቢያገኝ ሊቀየር የሚችል ሰው ነው። ስለዚህ አባ እሺ በለኝና ላናግረው።
በጣም አደገኛ ሰዎች ናቸው። ብዙ ሰው ገለዋል። አንቺን ጨምሮ ያስለቀቅናቸው ሴቶች ደግሞ ሞታቸውን እየተጠባበቁ ነበር። አንድ ቁርጥ ነገር ልንገርሽ ልጄ።
ምን?
ምንም ነገር ጠይቂኝ አደርግልሻለሁ። በርካታ የሀገሬን ሴቶች ከገደለ ሰው ጋር ለማገናኘት እኔ መሞት አለብኝ።
ወይ አባ፣ አሁን ሞቱ ምን አመጣው?
እንግዲያውስ የማግኘቱን ሀሳብ እርግፍ አድርገሽ እርሺው።
እሺ በቃ አባ፣ ከቃል አልወጣም።
እወድሻለሁ።
እኔም ደግሞ እወድሃለሁ።